ከሬሳው ላይ።
በስመ አብ፣ የሚገርም ነገር ነው። ደግሞ በጣም የገረመኝ መጀመሪያ ይሄ ለውጥ ሲመጣ ዶክተር አብይ ባለስልጣን ሲሆን፣ አስተዳደር ማነው ጠቅላይ ሚኒስትር ሲሆን ያን ጊዜ ነው እንግዲህ መሳሪያችሁን አስረክቡ ተብላችሁ ሰላም ነው የሚነካችሁ የለም አምጡ ተብሎ መሳሪያ የመለሳችሁ ያኔ ነው። ከዛ በኋላ ደግሞ በሉ ሚኒሻ እናሰልጥናችሁ ተብሎ ደግሞ ሚሊሻ ማሰልጠን ተጀመረ። ከሰለጠናችሁ በኋላ ጠመንጃም አልሰጧችሁም፣ ጫማም አልሰጧችሁም። እንዲሁ አሰልጥነው ተዋችሁና ራሳችሁን መከላከል እንዳልቻላችሁ ነው የምንሰማው። በጣም ነው የገረመኝ ይሄ። እስካሁን ድረስ ሚኒሻው ምንም የታጠቀ የለም።
ይሄ ደግሞ ያው እኔ አሁን ያው እንደምታውቁት ቀበሌና አስተዳዳሪ ላይ መሳሪያ የለኝም፣ ጸጥታ ዘርፉ መሳሪያ የለኝም፣ ጾታው መሳሪያ የለኝም። ይሄ የታወቀ ነው። በቃ ሁልጊዜ አቤቱታችን ይሄ ነው። ሁልጊዜ የምንናገረው በተለያዩ ሚዲያ ይሄ ነው እያለ ነው።
የታወቀ ነው። በቃ መሳሪያ ለማግኘታችሁ የታወቀ ነው። ምንድን ነው ታዲያ? ወይ እነሱ አልጠበቋችሁ፣ ወይ ጠባቂ አላስቀመጡላችሁ፣ ወይ አላስታጠቋችሁ፣ ደግሞ ሚኒሻ አድርገው ካሰለጠኗችሁ በኋላም ጠመንጃ አልሰጧችሁ። እንዴት ነው ነገሩ ታዲያ? በጣም የሚገርም ነገር ነው።
እና በአጠቃላይ ከምድረ ገጽ እንድንጠፋ ነው የተፈለገው። እኛ እናስተዳድራለን፣ እኛ እየመራ ነው፣ ምንም ችግር የለም ነው የሚባለው ከዚህ የሚሰጠው ወረዳ አቅጣጫ። እኛ ደግሞ መብታችን እየተከበረ አይደለም፣ ሰብአዊ መብታችን እየተከበረ አይደለም፣ በሰላም እየኖርን አይደለም። ሁልጊዜ በመርዶና በልቅሶ ነው ያለነው። ሁልጊዜ በቀብር ነው ያለነው። ምንም የሚታይ ነገር የለም። እንግዲህ በመጨረሻ ድረስ ያው የመንግስት አካልና የህዝባዊ ወገንተኝነት የሚሰማው ባለስልጣን ካለ የእኛን አቤቱታ መስማት ነው እና አንድ ደረጃ ላይ ማድረስ ነው እንጂ እኛ ዋጋ እንደሌለ ነው።
እንደው ለመሆኑ አሁን በአካባቢው የክልሉ ፕሬዚዳንት መጡ? የሞቱትን ሰዎች ለማየት ብዙ ሰው ነው የሞተው። እንግዲህ የክልሉ ፕሬዚዳንት፣ የክልሉ የጸጥታ ክፍል ዋና ኃላፊ፣ ቢቻል ጠቅላይ ሚኒስትሩ ወይም የመከላከያ ሚኒስትሩ ዋናዎቹ፣ መቼም በርከት ያለ ሰው ሞቷል። ከ50 በላይ እንደቀበራችሁ ነው የምንሰማው። ይህ ሁሉ ሲሞት ቢያንስ የክልሉ ርዕሰ መስተዳድር ቦታው አይገኙም? እንደውም ምን አይነት ባለስልጣን የመጣላችሁ ለመሆኑ? ከመከላከያ ውጭ ትልቅ ባለስልጣን የሚባል ማን መጣ?
የዞኑ ምክትል አስተዳደርና የዞኑ ምክትል ጸጥታ የብልጽግና ፓርቲ ሊቀመንበር ሆኖ ነው የመጡት። እና እኛ የምናውቀው ነገር የለም።
የዞኑ ምክትል አስተዳዳሪ ከዞን ብሶ ደግሞ ምክትሉ አስተዳዳሪ ነው የመጣ ማለት ነው።
አዎ።
የሚገርም ነው። አሁን እንግዲህ
እና እነሱ መጥተው
አሁን እንዴት ናችሁ? እንግዲህ ብዙ ሰው ሞቷል። ሁሉ ሰው ለቅሶ ነው ያለው። እንዴት ነው ያላችሁት? አሁን እዛው ወደ የቤታችሁ ተመልሳችኋል? አካባቢውን ለቃችሁታል?
ያው በ group በ group በየቦታው ነው ያለ ነው። ተሰብስቦ በቡድን በጎጥ ምናምን ያው ተሰብስቦ ያው ችግር ላይ ነው። ሌላው ሞቷል፣ ሌላው ቁስለኛ ነው። ቁስለኛው ደግሞ ዛሬ አንድ ሰው ሞተ ይባላል፣ ባለው ነው ህዝቡ ማልቀስ ይመጣል። ደግሞ ነገም እዛ ያላግባብ ነው የተመታው፣ ነፍሱ ሩሁ አልወጣ ብላ ነው እንጂ ነገም አንድ ዜና ይመጣል። ሁልጊዜ በቃ በመርዶና በልቅሶ ነው ያለው ህብረተሰቡ።
በየቤታችሁ አልገባችሁም። ያው በ group በ group ነው የምትኖሩት። ምክንያቱም አስጊ ነው ማለት ነው። በሰላም አሁን እንኳን በየቤታችሁ ግቡና በሰላም ኑሩ ለማለት የሚቻል አይደለም። በ group ናችሁ ነው የምትኖሩት።
አሁን መከላከያ ገብቷል እየተባለ ነው። ምናልባት መከላከያው ገብቶ ካላስገባው ህብረተሰቡ በመበራገግ ላይ ነው ያለው። እኛም ቆዩ በቃ መንግስት አቤቱታችን ሰምቶ ባለው ከሆነ ቦታ ላይ ሊያሰፍረን ይችላል። እንደገና ንብረታችን እስከምንሸጥ ድረስ በቃ ያለን ንብረት አቅጣጫ እስከምናስቀምጥበት ድረስ ተረጋጉ፣ ንብረታችን ዝም ብለን ጥለናል እና ደረባ የሄደው ንብረት ራሱ ህዝቡ እዛው ተገዷል። እዛ ደረባ ላይ እያለ ማለት ነው። ከዚህ ከመንደር ከተጨፈጨፈው ሌላ ደረባ ያሉትን አማራ የተባለን ብቻ ለይቶ እዛ ጨፍጭፈው አስቀሯቸው። በጋሪ በአህያ ይዘን ሄደን በጋሪ አስወጣና ሬሳውን አምጥተን እዚሁ ቀበርን። ከብቱ እንዳለ ከዚያ ያለው ከብት ተነዳ። በቃ
ያ ድምጽ ይርቃል።
እና የመስፍን ምን ይርቃል?
ድምጽ ራቅ አለብኝ። አይ እያወራህ እያለህ ጠፋህብኝ። የሚገርም ነገር እኮ ነው።
እና እሺ። እና በአጠቃላይ ማለት ነው ደረባ የሄዱ ወጣቶችን ሽማግሌዎችን ነበሩ። ከፍ የነዱ ደረባ ማለት ነው። እነሱም ያው ከዚያ በማንነታቸው አማራ የተባለ ለይቶ፣ ኦሮሞም ሁሉም ብሔረሰብ ነው እዚያ የሚኖረው፣ አማራ የተባለ ለይቶ ከዚያው ኦሮሞቹን እየለዩ ማለት ነው። እዚያው የኛ ልጆችን በሙሉ እዚያው ተፈተፋል።
ኦሮሞዎችን እየለዩ አማራዎችን የገደሏቸው ነው የምትለኝ?
አዎ፣ አማራዎችን ለይተው ገደሏቸው በመሳሪያ አንድ ላይ ሰብስበው ማለት ነው ገደሏቸው። ያው ሬሳውን ሄደን በጋሪ መኪና ስለማይገባ ጋሪ ይዘን ገብተን በጋሪ መጥቶ ያው ሬሳቸውን ቀብረናል።
የሚገርም ነው። የሚገርም
እና በአጠቃላይ ያው ዘር ተኮር ነው ጭፍጨፋው እየተጨፈጨፈ ያለው።
አሁን ለጊዜው የሚጠጣ የሚበላ ምናምን እንደው አግኝታችኋል? ይሄ ሁሉ ከሆነ ወዲህ ራሱ እንደው የተረፈው ሰው ምን ይበላል ምን ይጠጣል? እንግዲህ ወደ 2 ቀን ሶስተኛ ቀን እየሆነ ነው።
አዎ፣ እኔ በራሱ የህብረተሰቡን እንጃ እኔ ራሱ የሚገርም ማለት ነው በ21 እዛ ዳሩን ከ1 እስከ 2 ድርጊቱ ተፈጸመ አይደለም። በ6 ሰዓት ላይ ሄድኩኝ እዛ ሬሳው ላይ እንደዋልኩ እንዳደርኩ ገና ትላንትና ማታ ነው ገና ቁርስ ምናምን ብለው እንትን ያሉት ሃይላንድ ውሃ ገዝተው ምን ብለው ነው አፌን የሻልኩት ራሱ። እና ያው በአጠቃላይ ህዝቡ በአጠቃላይ እህቱን፣ ወንድሙን፣ አባቱን፣ እናቱን በቃ እህቱ ብትቀር ወንድሙ፣ ወንድሙ ቢቀርበት አባቱ፣ አባቱ ቢቀር እናቱ፣ በአጠቃላይ ያልሞተበት ስለሌለ ማለት ነው። ህዝቡን ራሱ የሚያረጋጋ ሰው እንኳን የለም። ለምን ሁሉም ሀዘንተኛ ሆነ።
ሁሉም ሞቶበታል። ስለዚህ ማን ማንን ያረጋጋል? ሁሉም የየራሱን ለቅሶ እያለቀሰ ነው ማለት ነው።